السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቦረና ገነቴ ዩቲዩብ ተከታዮች፣ ውድ ሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተም እንዴት ናችሁ? ሁሌ ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ኢንሻአላህ። ሀገራችንን ሰላም ያደርግልን፣ ሰላም፣ ፍቅር፣ አንድነትን ያምጣልን የኔ ወዶች ማለት ነው። በያለንበት በዱዓ እንረሳሳ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንሆን ማለት ነው። ነባርተኞቹ ደግሞ like፣ share እያረጋችሁ አህባቢ አበረታቱኝ፣ እንበረታታላችኋለሁኝ። ዛሬ ደግሞ እስኪ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። በነገራችን ላይ አሁን ላይ ያው እንግዲህ ቲክቶክ ላይ ሁሉም ሰው እያዘዋወራት ነው። እንደ አጋጣሚ ማታ ገባ ብዬ አየኋት ማለት ነው። እንደው ወላሂ ሱብሃንአላህ ስደት ላይ ግን ስንቶቻችንን የተሰደር ነው ማለት አንዳንድ ጊዜ ልጅ ሳይወልዱ መሰደድ ጥሩ ነው ይባላል ማለት ነው። ልጅ ሳይወልዱ መሰደድ ጥሩ ነው የሚባለው ነገር ግን እንዴት ነው ማለት ልጅ ሳይወልዱ መሰደድ አንደኛ ነገር ያው ሀሳብ አይኖርም ነው ለልጅ፣ ቢያንስ ለቤተሰብ ያው ሀሳብ አይጠፋም ከሰው ላይ፣ ነገር ግን ለልጅ አሁን የሚታሰበው ሀሳብና ለሌላ የሚታሰበው ሀሳብ አንድ አይደለም እና ሀሳብ ይቀንሳል በሚለው ሳይወልዱ መሰደድ ጥሩ ነው የሚባል አባባል አለ ማለት ነው። አንዳንድ ጊዜ ደግሞ ወልዶ መሰደድን የሚያክል ነገር የለም። ጊዜ ቁሞ አይጠብቀንም ማለት ነው። ጊዜ ደግሞ ወርቅ ነው። የዘንድሮውን ለወደፊት አናገኘውም፣ ወይም ደግሞ የዛሬውን ለነገ አናገኘውም ማለት ነው። ስለዚህ በችግርም ይሁን በደስታ በመከራም በማንኛውም ውስጥ ሆኖ የሰው ልጅ መውለድን የሚያክል ነገር የለም ማለት ነው። ልጅ ሲያድግ ደግሞ ያው እንግዲህ ብዙ መስዋዕትነትን ያስከፍላል። አንዳንዶቹ እናቶች ተመችቷቸው በቃ ምንም ነገር ታይቸግራቸው በቃ ፏ ብለው ምናምን ልጃቸውንም ራሳቸውም በጥሩ ሁኔታ ላይ ሆነው የሚያሳድጉበት ደረጃ ላይ ያሉ እናቶች ይኖራሉ። አንዳንዶቹ ደግሞ በቃ ተበሳቁለው ለልጃቸው ሲሉ ብዙ መስዋዕትነትን እየከፈሉ እየተቸገሩ እየተራቡ ድረስ ለልጃቸው ብለው የሚኖሩ እናቶች አሉ ማለት ነው። ያ ማለት ልጅን ቀላል ነገር አይደለም። ልጅ ሲያድግ እንደው ዝም ብሎ ልጅ አያድግምና ማለት ነው። ስለዚህ አንዳንዴ እኔ ያው እንደ ራሴ አስተሳሰብ እንደ ራሴ ልጅ ወልዶ መሰደድን የሚያክል ነገር የለም። ሀሳባቸው ቢኖርም ማለት ነው። ያው ሁሉ ነገሩን እንግዲህ አሟልቶ አይሰጥም። ስለዚህ ይችን እናት ወላሂ ላዚም ሳያት እሷ ስታለቅስ እኔ በቃ እኔ እንጃ ውስጤ ርብሽ ነው የሚለው ወላሂ ሳያት ማለት ነው። ምክንያቱም በቃ እኔ እንጃ አሁን እንደው ስንቶቻችንን ከልጆቻችን ጋር የምንገናኘው በቃ ያኔ አገሩ ከጦርነቱ በቃ ስለሞቱ ምናምን ስናስብ እኔ እንጃ ብቻ ኢንሻአላህ ያው ሁላችንም ተስፋ አለን በእዝኒላህ እነሱም ሰላም ሆነው እኛም ሰላም ሆነን እንድንገናኝ ሁላችንም ዱዓ እናድርግ ማለት ነው። እኛም ደግሞ ተስፋ አለን እና ይቺ እናት እንግዲህ ለ7 አመት የተለየቻት ናት። የሚገርመው ከ6 ወር በ6 ወሯ የተለየቻት ናት። ሱብሃንአላህ። ሰው ግን አንዳንዴ ጨካኝም ነው ልበል። የ6 ወር ልጅ እንዴት ተጥሎ ይከዳል? ማለት ምንም ይቸግር ምንም ቢቸግር እንደው ቢያንስ እንኳን አመት 2 አመት ምንም ቢሆን ችግሩን ችሎ ልጅን ለተወሰነ ሰዓት ማሳደግ ነበረ። ግን ያው ያጋጥማል እንግዲህ ደግሞ ተቸግራም ሊሆን ይችላል። በ6 ወሯ ጥላት ሄደ። ደግሞ የሚገርመው ነገር ለ3 አመት በቪዲዮ አላየኋትም እያለች ነበር ማለት ነው። ሀቂቃ እንኳን አይደለም 3 አመት በቪዲዮም ይሁን በዝም ብሎ በ normal call ም ይሁን 3 አመት ቀርቶ እንደው አሁን 3 ወር ሳናወራ ስንቀር የምን ያክል ውስጣችን ይረበሻል ማለት ነው። በነገራችን ላይ በፊት አሁን ቢሆን ያኔ ስልክም እንደዚህ አሁን እንዳሁኑ ስልክ አንይዝም፣ በቃ ያን ያክል አልነበረም። አሁን ላይ ግን እንደዚህ ስልክ ተይዞ ድምጻቸውን ሁሉ ጊዜ ስንሰማቸው ጧት ማታ እየደወልን እንደው በቀን በቀን ቢቀር እንኳን በአንድ ቀን በሁለት ቀን ስለምንደውል በጣም እንጨናነቃለን ማለት ነው። እሷ ግን ለ3 አመት በ video call አላየኋትም እያለች እንባዋ እንደ ጥሬ ሲረግፍ አየኋትና በጣም ውስጤ የተሰማኝ ማለት ነው። ኢንሻአላህ እኛ አሁን እንደው አላህ ሰላም አድርጎን ከልጆቻችን ጋር ስንገናኝ ስሜቱ ምንድን ይመስላል የሚለው ውስጤ እንትን አልኩ ማለት ነው። እና ሀገራችንን ሰላም አድርጎ ከልጆቻችን ከቤተሰቦቻችን ጋር ያገናኘን። መውለድ እኮ ጸጋ ነው ሀቂቃ ማለት ነው። መውለድን የሚያክል ነገር ምንም የለም። በምንም ይሁን በምንም ይሁን ልጆቻችንን አላህ ሱብሓነሁ ወተዓላ ይጠብቅልን፣ ያሳድግልን። ጊዜ ወርቅ ነው። ጊዜያችንን እንጠቀምበት። እና ይህ ህፃኗ ደግሞ ማሻላ ቁርአን እንድትቀራ፣ ቁርአን ስትቀራ ባያት ደስ ይለኛል፣ ምኞቴ ነው እያለች ነበረ። የሚገርመው እንግዲህ ቁርአን እየቀራች አይታታለች ማለት ነው። ማሻላ እየተሳሳቁ፣ እሷም እየሳቀች እናትየዋም እየሳቀች ፈገግታዋ ሱብሃነላህ። እናት ምንም ትሆን አጎንብሳ ትሂድ፣ እናት እናት ናት ማለት ነው። ምንም ቢመቻቸው ልጆች ምንም እንደፈለጉ እንደፈለጉ ሆነው ቢያድጉም፣ ምንም ቢያገኙም፣ ምንም ቢደሰቱ ወላሂ ነው የምላቸው እናት መድኃኒት ናት ማለት ነው። እንደ እናት ውስጣቸውን የሚያስደስታቸው ነገር የለም። በእርግጥ በማንኛውም ነገር ሊመቻቸው ይችላሉ። ላኪን እንደ እናት አጠገባቸው ስትሆን በጣም የበለጠ ደስተኛ ሆነው ይኖራሉና ያው እንግዲህ በስደት ስንሰደድ ደግሞ የተሻለ ኑሮ ለማሻሻል ምናምን ብለን እስከሆነ ድረስ አላህ ይጠብቅልን ማለት ነው። አላህ ያሳድግልን፣ ቤተሰቦቻችንንም ረጅም እድሜ ይስጥልን፣ እናቶቻችንንም አላህ ይጠብቅልን ማለት ነው። በእነሱ ነው እንግዲህ ያው እየወጣን እንደፈለግን ያለ ነው፣ እየተራመድን ያለ ነው። አላህ ይጠብቅልን እላችኋለሁ። ስደትን በቃ ብሎ በሀገራችን ላይ አላህ ይረዝቀን። ያልወለዳችሁ ደግሞ ውለዱ።